ሰላም ሰላም፣ ጤና ይስጥልኝ ክቡራን YouTube channel ቤተሰቦች፣ ዛሬም እንደተለመደው በአሪፍና አስተማሪ ቪዲዮ ተመልሻለሁኝ። ዛሬም እንግዲህ ጓደኞቼ በጣም ምርጥ company ይዤላችሁ መጥቻለሁ ማለት ነው። በጣም ነው የሚክሳችሁ ይሄ company፣ በጣም በጣም ከፋይ የሆነ company ነው። እኔ በጣም ስለተመቸኝ ነው ይዤላችሁ የመጣሁት ማለት ነው። Trustpilot ላይ ከ22,000 review 4 point ምናምን star ተሰጥቶታል ማለት ነው። እሱንም ገብተን የምንመለከተው ይሆናል ማለት ነው። በጣም ትወዱታላችሁ ይህንን company። ስለ Trustpilot የምታውቁ ካላችሁ ደግሞ በእንደዚህ አይነት ያክል ሺ review የዚህን ያክል star ማግኘት ትክክለኛ company ካልሆነ በጣም ይከብዳል ማለት ነው። ስለዚህ ስለ እነሱም እንግዲህ እንመለከታለን ማለት ነው። በቅድሚያ ግን ለዚህ YouTube channel አዲስ የሆናችሁ ካላችሁ Joker Online Work ን subscribe አድርጉ። Subscribe ስታደርጉም ደግሞ ካጠገቧ የሚመጣውን የ notification bell ኧን on ላይ ማድረጋችሁ እንዳትዘነጉ። እንዲሁም ይሄ ቪዲዮ ከተመቻችሁ like፣ ካልተመቻችሁም like አድርጉና ያልተመቻችሁን ነገር comment ላይ ጻፉልኝ፣ አስተካክላለሁ ማለት ነው። እሺ፣ አሁን ወደ ዛሬው ቪዲዮ እንለፍ። Free Cash ይባላል ማለት ነው application ኑ ይሄንን ይመስላል። እንደምትመለከቱት እዚህ ጋር see our 22,229 review on Trustpilot ይለናል ማለት ነው። እስኪ ገብተን እንመልከተው። እየገባሁ ነው ማለት ነው። አሁን እዚህ ጋር እንደምትመለከቱት እንግዲህ Free Cash ብሎ አምጥቶልኛል ማለት ነው። freecash.com በ website ም አላቸው። PC ወይንም Apple የምትጠቀሙ ሰዎች ግዴታ application ኑን ማግኘት አይጠበቅባችሁ። እናም እዚህ ጋር እንደምትመለከቱት እንግዲህ 22,229 review አለው ነው የሚለው። ከዛ review ሁላ 4.6 ከ5 star አግኝቷል ማለት ነው። Almost 4.6 star አለው ማለት ነው። እንደምትመለከቱት እንግዲህ excellent ብለው የሰጡት እንግዲህ ከ22,000 ሰው 82% ኡ excellent ብለው ሰጥተውታል። 10% ኡ great ብለው ሰጥተውታል። ይሄም ማለት እንግዲህ great ም excellent ም ያው በጣም የወደዱትና ወደነዋል ነው። ሁለቱም ተመሳሳይ ነው። ስለዚህ አጠቃላይ 92% የሚሆነው review ሰጪ ወዶታል ማለት ነው። ይሄንን እንትን averagely ደግሞ 3% ማለት ነው። ይሄም ማለት እንግዲህ 92 95% አሁንም ወደውታል። Average ማለት ያው በቃ መሀል ላይ ነን፣ ወደነዋል እንደማለት ነው። Poor እና bad ያው 5% ነው። እነሱ ያን ያክልም ድምጽ የላቸውም ማለት ነው። ከ22,000 ሰው ምናልባት 1,000 ሰው ምናምን ነው አልወደድኩትም ያለው እንጂ almost ወደ 21,000 ሰው የሚሆነው ወዶታል ማለት ነው ይህንን company። እና እዚህ ጋር የሰጡትንም እንትን ጽፋላችሁ። አንዳንድ ሰዎች ያው በራሳቸው ችግር ሲፈጠርባቸው or withdrawal system ምናምን ነገር በራሳቸው mistake ሲበላሽባቸው እዚህ ጋር መጥተው ዝም ብለው ሮሮ ያቀርባሉ። እንግዲህ ያንን መቻል ነው። ያንን አቀረቡ ማለት እነሱ ይህንን company እንትን አላሉትም ማለት፣ እንትን company ው ውሸታም ነው ማለት አይደለም። እዚህ ጋር great እና excellent የምትለዋን ላጥፋና ሁሉንም review ላሳያችሁ ዝም ብዬ ትንሽ ትንሽ። Review ዎቹ አሁን እየመጡ ነው። እዚህ ጋር እንደምትመለከቱት እንግዲህ 5 star፣ 5 star፣ 4 star እዚህ ጋር የሰጠው አለ። እዚህ ጋር 3 star የሰጠው አለ። Payment issue ብሏል። እዚህ ጋር እንግዲህ payment issue አጋጥሞት ሊሆን ይችላል። ይሄ ግን personally ነው እንጂ እንደ አጠቃላይ in general የተቀመጠ ነገር የለም። እንደዛ ነገር ቢኖር ነው payment issue ከፍተኛ ነው የሚይዘው። ማለት payment issue ካለበት ሲጀመር 5 star የሚሰጠውም ሰው አይኖርም ነበረ። ስለዚህ እዚህም ጋር እንግዲህ 4 star የሰጠ አለ። ብቻ እንደየእንትኑ ነው። እዚህ ጋርም እንግዲህ bad የሰጠው አለ፣ 1 star ማለት ነው። ብቻ እንደዛ ሰጥተውታል ማለት ነው ለዚህ company። Company ው በጣም best የሆነ company ነው። በጣም ተወዳጅ የሆነ company ነው ማለት ነው። ስራችሁም ቀላል ነው። አብራችሁን ቆዩ። Sign up የምትለዋን እነካለን። አሁን ለመመዝገብ sign up የምትለዋን ከነካን በኋላ እዚህ ጋር እንግዲህ email address፣ username፣ password እንዲሁም ደግሞ confirm password፣ ድጋሚ password ኣችን እንጽፍና እዚህ ጋር by sign up ምናምን የምትለዋን አንዴ click አድርገን እዚህ ጋር sign up እንለዋለን። አሊያም ደግሞ እሱ ካልተመቻችሁ ደግሞ ጎግል መጠቀም ትችላላችሁ ማለት ጎግልን ተጠቅማችሁ sign up ታደርጋላችሁ ማለት ነው። እዚህ ጋር እንግዲህ አሁን እንደምትመለከቱት ገብቻለሁ ማለት ነው። እኔ sign up አድርጌ ትንሽ ሰርቼ ነበር ከዚህ በፊት። የሰራሁትም እዚህ ጋር እንደምትመለከቱት ወደ 160 እንትን ነው ማለት ነው። ወደ 160 coin ነው ማለት ነው። ይሄንን በዶላር ስታሰሉት ወደ 0.16 ዶላር ነው ማለት ነው። ከከፈትኩት ትንሽ application ኑን መስራት ከጀመርኩኝ እኔ ሰዓታት ናቸው፣ ወይ 4 ሰዓት 5 ሰዓት ነው እዚህ application ላይ ቆየሁት። በጣም ስለተመቸኝ ነው በዚህ ያክል ፍጥነት የለቀኩላችሁ ማለት ነው። Withdrawal ኡም በጣም ትንሽ ናት፣ 0.2 ዶላር ናት ማለት ነው። ወይንም 250፣ ከ200 እስከ 250 እንትን ነው ማለት ነው። ከ200 እስከ 250 coin ናት ማለት ነው። 160 አሁን ከሰራ withdrawal ኡ የኛ ችግር አይደለም ሲጀመር። Withdrawal by the way withdrawal ችግር ያለባቸው ሰዎች ወይም minimum withdrawal ለመድረስ የምትቸገሩ ሰዎች በቃ እንትን አይደላችሁም። ገና ራሳችሁን ገምግሙ። Online business ላይ በደንብ እየሰራችሁ አይደለም ማለት ነው።
እንጂ ትክክለኛ online business ሰሪ ከሆናችሁ ችግራችሁ minimum withdrawal ሳይሆን ችግራችሁ በጣም ብዙ ገንዘብ መስራት፣ እንዴት ብዙ ገንዘብ መስራት እንችላለን የሚለው ነገር ነው መሆን ያለበት ማለት ነው። Reward የምትለዋ ላይ እዚህ ጋር እንገባለን። እዚህ ጋር ገብታችሁ እንግዲህ ስትገቡ የሚሰጣችሁ reward አለ። እሱን collect ታደርጋላችሁ ማለት ነው። ሁላችሁም እዚህ ጋር ገብታችሁ ግዴታ collect ማድረግ አለባችሁ ማለት ነው። Referral code አስቀምጥላችኋለሁ ከታች፣ በሱ ብትገቡ ይመከራል ማለት ነው። እዚህ ጋር እንግዲህ 50 coin ለማግኘት ደግሞ claim ትዊተር በትዊተራቸው እንትን ታደርጋላችሁ። Application ኣቸውን download ስታደርጉ ደግሞ 150 ይሰጣችኋል። ያ 150 ነው እንግዲህ እዚህ ጋር እንደምትመለከቱት። ከዛ በኋላ ስር ደግሞ ስትመዘገቡ የሚሰጣችኋል። እሱንም እንትን ታደርጋላችሁ። እዚህ ጋር leader board ኡን ማየት ትችላላችሁ ማለት ነው። ከፍተኛ እየሰራው ማን ነው፣ ዝቅተኛ እየሰራው ማን ነው የሚለው። እዚህ ጋር አሁን እንግዲህ እንደምትመለከቱት 101,750 point ሰርቷል ማለት ነው። ይህም ማለት እንግዲህ አጠቃላይ በዶላር ሲሰላ ወደ 50 ሺህ ዶላር ማለት ነው። ወደ 50 ሺህ ዶላር የመጀመሪያው ሰውዬ ሰርቷል። ወደ ሁለተኛው ሰውዬ 35 ሺህ ዶላር ሰርቷል። ሶስተኛው ሰውዬ 17 ሺህ ዶላር ሰርቷል። እንደዚህ እየሰሩ እንግዲህ በጣም በጣም ብዙ ብር የሰሩ አሉ ማለት ነው። በ point እና በ coin ምናምን ያሳያችኋል ማለት ነው። እዚህ ጋር እነዛን በሙሉ እንግዲህ ታያላችሁ ማለት ነው። 100% daily leader board አላቸው። በእንደዛም እንግዲህ first የሚወጣውን ይሸልማሉ ማለት ነው። ይሄ ሰውዬ እንግዲህ ተሸላሚ ይሆናል ማለት ነው። Earn የምትለዋ ላይ በመንካት ደግሞ የተለያዩ ስራዎችን በመስራት ገንዘብ ማግኘት ትችላላችሁ። እዚህ ጋር እንደምትመለከቱት አሊባባ አለ። አሁን ለምሳሌ እዚህ ጋር አሊባባ የምትለዋን click ታደርጉ አሊባባ ትልቁ company ነው ምናምን ምናምን ብሎ እዚህ ጋር እንደ description ያስቀምጥላችሁና ከዛ በኋላ ስራችሁ የሚሆነው እዚህ ስራ ላይ አሁን መስራት ያለባችሁና የሚጠበቅባችሁ open and make purchase ነው የሚላችሁ ማለት ነው። Purchase አድርጉ ነው፣ ግዙ ነው። ስለዚህ ይሄ አይሆነንም ማለት ነው። መግዛት የምትችሉ ካላችሁ ግን በዚህ ገብታችሁ ብትገዙ ምንም አይጎዳችሁም። ግን እናንተ ገንዘብ ታገኛላችሁ ማለት ነው። ይሄኛው ደግሞ እንግዲህ Discover Castle Clash ነው። ከዛ በኋላ open and play ነው። ከዛ በኋላ redeem your point፣ በቃ open አድርጋችሁ claim፣ open አድርጋችሁ play ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። Start offer የምትሏን ስትሉ መስራት ትችላላችሁ ማለት ነው። ይህንን game download አድርጋችሁ open አድርጋችሁ አንድ ጊዜ ተጫውታችሁ መታችሁ point ኣችሁን ትሰበስባላችሁ ማለት ነው። ከዚህ ሰውዬ፣ ከዚህ company ማለት ነው። Open and collect 2000 point within 7 day ማለት ነው። እዚህ application ላይ ትገቡና ለ7 ቀናት በ7 ቀናት 2000 coin ስትሰበስቡ እንሰጣችኋለን ነው። ስለዚህ በጣም በጣም simple ነገር ናት ይቺ። አሁን still እየነገርናችሁ ያለው ነገር በጣም ቀላል ናት መስራት ለምትፈልጉ ሰዎች ማለት ነው። እዚህ ጋርም እንግዲህ ደግሞ ኢትዮጵያ ላይ popular የሆኑ ሶስት company ሶስት ስራዎችን ያመጣላችኋል ማለት ነው። ይህ 100% ኢትዮጵያ ላይ popular ነው። ይሄኛው 93% ተወዳጅ ነው። ይሄኛውም እንደዛው 93% ተወዳጅ ነው ማለት ነው ኢትዮጵያ ላይ በጣም እንትን። ስለዚህ ኢትዮጵያውያን ይህንን ወደውት እየሰሩት ከሆነ still Trustpilot ላይ 22,000 review አለው ማለት Trustpilot ን በጣም ብዙ የማያውቁ ሰዎች አሉ። በዛም ምክንያት እንግዲህ እዚህ በጣም በሚሊዮን የሚቆጠር ተጠቃሚ እዚህ company ላይ አለ ማለት ነው። ስለዚህ ይሄ company አንደኛ deposit አይጠይቃችሁም፣ ከኪሳችሁ ገንዘብ አታወጡበትም። ይሄም best ያደርገዋል ማለት ነው። ስለዚህ ከኪሳችሁን ገንዘብ ሳታወጡ ምን ሳትሉ ብቻ ነው የምትሰሩት ማለት ነው። ጊዜያችሁን ብቻ ነው ማለት ነው እዚህ እንትን ላይ application ላይ የምታጠፉት፣ ጊዜያችሁን ነው የምትሸጡት ማለት ነው። ስለዚህ ያም ተወዳጅ ያደርገዋል ማለት ነው። ስለዚህ እነዚህን መስራት ትችላላችሁ። እዚህ ጋር በጣም የተለያዩ አሉ ማለት ነው። እነሱን በሙሉ ትሰራላችሁ። ከዛ በኋላ ገንዘባችን እንዴት እናውጣ ነው ችግሩ አሁን አይደለ? ገንዘባችሁን በምን በምን መንገድ ማውጣት እንደምትችሉ ላሳያችሁ። በጣም ብዙ አይነት withdrawal method ኦችም አሏቸው። Cash out የምትለዋን እችን አንዴ click ታደርጋላችሁ። እንደምትመለከቱት PayPal፣ Bitcoin፣ እዚህ ጋር ደግሞ በ stock account የሚከፈቱ የተለያዩ ክሪፕቶ ከረንሲዎች ወደ 10 cryptocurrency ዎች፣ Ethereum፣ Litecoin፣ Dogecoin፣ Amazon፣ Visa፣ እዚህ ጋር Play Store፣ Apple፣ Netflix፣ Spotify፣ በቃ ምን አለፋችሁ እዚህ ጋር እንትን አለ። ይህ ምንድነው? PlayStation አለ። በቃ ሁሉንም ይዟል ባጭሩ ማለት ነው። ምን አለፋችሁ ሁሉንም ይዟል። ብቻ እናንተ በምትመርጡትና በሚመቻችሁ መንገድ ታወጣላችሁ። እስኪ አንዳንዶቹን minimum withdrawal ኣቸውን ላሳያችሁ። PayPal እንመርጣለን። PayPal ላይ በሚያስጠላ ሁኔታ $5 ነው minimum withdrawal ኡ። ግን $5 ማለት በጣም ትንሽ ነው። በቀን ልትሰሩት የሚገባ ስራ ነው እዚህ company ላይ። ስለዚህ መልፋት የዚህን ያክል በሳምንት $200 ለመስራት ነው መጣጣር ያለባችሁ ማለት ነው። እዚህ company ላይ ጊዜያችሁን እስካጠፋችሁ ድረስ ያን ያክል ሰርታችሁ ነው መውጣት ያለባችሁ። ያን ያክል መስራት የማትችሉ ከሆነ ይህን company ተዉት ማለት ነው። ሌላ ስራዎችን እናመጣለን፣ ሌላ ስራዎችን ትሰራላችሁ። እሺ እንመለሳለን። አሁን ቢትኮይን እሳ ሲሆን ለቢትኮይን ደግሞ minimum withdrawal ኡ ስንት ነው? እዚህ ጋር እንግዲህ እስኪ እናያለን።
Minimum ኡ 5000 coin ነው ወይንም $5 ነው። ነገር ግን በዚህም በጣም ጥሩ የማይባል ነው። እስኪ አሁን Stack ላይ ላሳያችሁ። የ Stack ኡ ነው በጣም best የሚባለው። Stack የምትባለዋን company ከፍታችሁ እንትን ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት እንግዲህ minimum withdrawal ስትሉ 250 coin ይላችኋል። እኔ አሁን 160 ነኝ አለ፣ 200 በ Litecoin ስትጠቀሙ ማለት ነው። እስኪ እንመለስ ደግሞ በ Litecoin፣ ለዛውም ደግሞ 25% ቦነስ አላችሁ። $100 የምታወጡ ከሆነ $25 ይጨመርላችኋል ማለት ነው እንደ bonus። Dogecoin እስኪ እንሞክራት። Dogecoin ም እዚህ ጋር እንደምትመለከቱ 250 coin ወይም 0.25 ነው። በቃ ተመሳሳይ ነው ባጭሩ የሁሉም፣ በጣም እንትን ነው፣ best ነው። በዛ ላይ ደግሞ 25% ቦነስ ስላለው ይሄን Stack የሚለውን company ከፍታችሁ ብትጠቀሙት መልካም ነው ላለው። Company ው ጋር ትሄዱና እንደ wallet ነው ተከፍቱታላችሁ። ከዛ በኋላ withdraw ማድረግ ስትፈልጉ Litecoin ንም withdraw አድርጉ፣ Dogecoin ንም withdraw አድርጉ፣ XRP ንም withdraw አድርጉ። የሚጠይቃችሁ የ Stack username ኣችሁን ነው። እዚህ ጋር enter Stack username የምትለዋ ላይ username ኣችሁን ታስገባላችሁ። ማውጣት የምትፈልጉትን coin እዚህ ጋር ትጽፉለትና በአጭሩ በቃ ይልክላችኋል ማለት ነው በፍጥነት ገንዘባችሁን። ይሄ እንግዲህ አይመቸንም። እኛ ትላልቆቹ company ዎችን ነው የምንፈልገው። እነ Play Store፣ አሁን ለምሳሌ Google Play Store ላይ $5 ነው። ሌሎቹ ላይ አብዛኞቹ ላይ $5 ነው። ቪዛ ካላችሁ ቪዛም ላይ $5 ነው። እስኪ ወረድ ብዬ Netflix ን ላሳያችሁ። Netflix ላይ $15 ነው። United States ይላል። እዚህ ጋር country መቀየር ትችላላችሁ። አውስትራሊያ፣ United Kingdom፣ Europe እነሱን መቀያየር ትችላላችሁ ማለት ነው እንደምትፈልጉት country። PlayStation ላይ $10 ነው። እኔ by the way PlayStation ተጠቃሚ አይደለሁም፣ ግን ለምን እንደሚጠቅም ባላቅም ለመግዛት ከሆነ ምናምን ብቻ ግን PlayStation ም ላይ መጠቀም ትችላላችሁ። ባጭሩ option ኑ ቀርቦላችኋል። ለምን እንደምትጠቀሙ gamer ኦች ታውቁታላችሁ ማለት ነው። Dogecoin ለ Dogecoin ም እንደምትመለከቱት እንግዲህ 1500 coin ወይንም $1.5። Stack ን መጠቀም አንፈልግም ካላችሁ ደግሞ ሌሎች wallet ኦችን ነው መጠቀም የምንፈልገው የምትሉ ከሆነ ደግሞ ቦነስ አንደኛ ቦነስ አይኖራችሁም፣ ሁለተኛ ደግሞ minimum withdrawal ኡ እዚህ ጋር Dogecoin ላይ ይቀንስላችኋል። ስለዚህ Dogecoin ን መጠቀም ትችላላችሁ ማለት ነው። አለበለዚያ እነ Ethereum እነ Litecoin ላይ፣ አሁን Ethereum ላይ 2.5 ነው። እሱም ላይ ጥሩ የሚባል እንትን ነው። Litecoin ላይ እንደምትመለከቱት 500 coin ነው። Litecoin ን ከ Stack ውጭ ማውጣት ትችላላችሁ። ወይንም Litecoin ላይ ከ Stack ውጭ Stack company ወይንም ወደ Trust Wallet or ወደ KuCoin or ወደ Binance ማስላክ የምትፈልጉ ከሆነና ይሄ Stack የሚለው company አልተመቸንም የምትሉ ከሆነ ደግሞ Litecoin ን ብትጠቀሙ recommend አደርጋችኋለሁ። ምክንያቱም Litecoin minimum withdrawal ኡ 500 coin ወይንም $0.5 ነው ማለት ነው። ስለዚህ ይሄ company እንግዲህ እንደወደዳችሁት አልጠራጠርም። እኔ በጣም በጣም ቀልቤን የሳበው company ነው። በጣም ተመችቶኛል ባጭሩ ማለት ነው። ማለት እኔ በአብዛኛውን ሰዓት እንደነዚህ አይነት company ዎች ላይ ብዙም እንትና recommend አድርጊያቸው አላውቅም። ነገር ግን አሁን ግን ይሄ company በጣም በቃ best ነው ማለት አንደኛ እኔ Trustpilot ላይ የተሰጠው star በጣም ገርሞኛል። ያን ያክል star ማግኘቱ፣ forex broker ኦች እንኳን ያን ያክል star የላቸውም ማለት በዚያን ያክል review የላቸውም። 2000 3000 ነው ትላልቅ company ዎች ያላቸው እና 22,000 በጣም ነው የገረመኝ። ከዛ ውስጥ ደግሞ 4.6 star ማግኘት ማለት በጣም ይከብዳል እና በጣም ታማኝና የቆየ company ነው ብዬ ስላሰብኩ ነው ይዤላችሁ የመጣሁት። እንደወደዳችሁት አልጠራጠርም። ከወደዳችሁት እስኪ ዛሬ እንኳን እስኪ እንደው like እያደረጋችሁ አስደስቱኝ። እንዲሁም ደግሞ comment ላይ እንዲሰራላችሁ የምትፈልጉት company ካለ፣ እንዲሁም እንደዚህ አይነት company አይታችሁት የተመቻችሁ company ካለ comment ላይ ጻፉልኝ ማለት ነው። ሰራላችኋለሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ቆዩልኝ። Bye bye።